ማንም ሰው እኔን ከፈለገ ሱቅ አለው፣ ከፈለገ ፍርድ ቤት ሄዶ እኔን መክሰስ ይችላል። ማንም ሰው ቤቱ የሚጠራኝ የሱ ውሻ አይደለሁም ወይ ደግሞ የሱ ተላላኪ አይደለሁም።
ያለሁትኝ እኔ ቤት በጣም ብዙ መጥተው complain ከሚያደርጉ ከሚያለቅሱ የመዳም ቅመሞች አንጻር የአበሻ ነጋዴዎች በጣም ጥጋበኛ ናቸው። ራሴን በአይኔ ከማየው አንጻር።
ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እስኪ ዛሬ መግቢያ ላይ እንዳያችኋቸው በሀዊና በሀቡ በዚህ በ2 ቀን ችግር ተፈጥሯል። እሱም ደግሞ እንግዲህ ሀቡ ጋር ሄደው አንዳንዴ ልጆች ያው ያመለክታሉ፣ ይናገራሉ ማለት ነው። ነጋዴዎችን እያስጠሩ ያስወቅሳሉ። ሀዊ ግን አልሄድም አልደፈርም ብላለችና እስኪ እኔ ነጋዴ ነኝ እንደምታዩኝና እስኪ በዚህ ጉዳይ ላይ እንደ ነጋዴ ሀሳብ እሰጥበታለሁ። እናንተም በ comment ሀሳባችሁን ስጡ ማለት ነው። እስኪ ሀዊ የምትለውን
ማንም ሰው እኔን ከፈለገ ሱቅ አለው፣ ከፈለገ ፍርድ ቤት ሄዶ እኔን መክሰስ ይችላል። ማንም ሰው ቤቱ የሚጠራኝ የሱ ውሻ አይደለሁም ወይ ደግሞ የሱ ተላላኪ አይደለሁም። እኔ ገባሽ? ማንም ሰው እኔን ከፈለገኝ እቤቴ አለው። የኔም page ነው የእሷም page ነው። ገባችሁ? እኔም 500,000 followers አለኝ፣ እሷም 700,000 followers አላት። እኔም ማንም ሰው ከፈለገኝ እቤቴ ሱቅ አለኝ። ሱቅ መጥቶ እኔን መጠየቅ ይችላል። ማንም ሰው ተበዳይ ነኝ ባይ የሰው ገንዘብ አንድ ብር አልፈልግም፣ የኔንም አልሰጥም። የኔን ገንዘብ ይህቺን ሽፎን ስትወስጂ በገንዘብ ገዝቼ ነው የሚያመጣሁት። ይሄ ሌብነት ከሆነ of course ሌባ ነኝ። ከዛ በተረፈ ግን እኔ ማንም ሰው ከፈለገኝ እኔ ቤት። ከዛ በተረፈ ማንም ሰው ጠርቶኝ የሚሄድ ክብረ ቢስ ወይ ባለጌ አይደለሁም። ገባችሁ? እኔ ካጠፋው ደግሞ ፍርድ ቤት ይህ 200 ብር እጅጌ ፍርድ ቤት ሂዳ እጅጌ ወይ ረዥም ነበር ያልኳት እጅጌ ጉርዳ መጣችልኝ ብላ በሂዳ ትክሰሰኝ። የእኔ ሽፎን ሲጀመር የለም ኢማራት ላይ ራሱ ለምሳሌ እኔ ቤት ነው የምታገኙት። ጽድት ያለ ሽፎን ነው የማመጣው። ጽድት ብዬ ነው የምሸጠው። ዱሮም ዱሮም የሚፈልግ ይግዛ፣ የማይፈልግ የማከብርሽ አንቺን ሰውን የማከብረው ሰው ቤት ሂጄ አይደለም፣ ሰው ቤት ሂጄ አይደለም። እዚህ ጋር ላለው ሰው ቢጠይቀኝ አስረዳዋለሁ እንዴት እንደሆነ። Of course አንቺን አከብርሻለሁ ማለት ነው የዛን ሰዓት። ከዛ በተረፈ ግን እሷ ጋር ካልሄድሽ አይሆንም። አንቺ ተሸከሚያት ማሪ። እኔ ሰው መሸከም አልወድም። ይሄ ባህሪዬ ነው፣ ተሰጥኦዬ ነው። ክብሬን ወደዋለሁ። እሷም ሴት እኔም ሴት። ማንም የሰው ገንዘብ መብላት ብፈልግ ብዙ ነገር ሌላውም እየበላ አይደል እንዴ? በ gift ነው የሚተዳደረው፣ በ gift ነው የሚተዳደረው። እኔ ደግሞ በ gift ሳይሆን ሰርቼ ነው የምተዳደረው። ሰርቼ ላቤን ጠብ አድርጌ 24 ሰዓት ሰርቼ ከበንጋሊውም ጋር ተጣልቼ ይሄን ሽፎን ለማምጣት አሁን ከአረቡም ከበንጋሊውም ከፈረንጁም ከምኑም ጋር ተጣልቼ ስራዬን እየሰራው እየጎተትኩ እንደ ተሸካሚ ተሸክሜ ምን እያልኩ ሰርቼ የምበላ ሴት ነኝ እኔ። ትንሹም ትልቁን አፉን ከፍቶብኝ ድብን እያደረገኝ እየሰደበኝ እናቴን አባቴን እየሰደበ የምሰራው እኔ ነኝ። ገባችሁ? አፈር ድሜ በልቼ ነው እንጂ በ live ላይ ቁጭ ብዬ በሰው ላይ mood ሰርቼ አይደለም። አንድ ቀን ሰው ረድቼ አንድ ቀን ደግሞ እኔ
እንግዲህ የሀዊን ሰምታችሁታል ማለት ነው። ሀዊ በነገራችን ላይ በጣም ጎበዝ ልጅ ነች። በስራዋ በጣም ነው ማደንቃት ማለት ነው። በፊት እንደውም የሆነ የሆነ ሰዓት ላይ በሃይማኖት ውስጥ እየገባች ትሰራ ነበር። አሁን ስራዋ ከጀመረች፣ ይህን ስራ ከጀመረች ስራና ስራዋን ብቻ ነው፣ ሰው ላይም አትደርስም፣ ከነኳትም አትለቅም ማለት ነው። እና ከሀዊ እኔ የተረዳሁት ነገር ትክክል ነች። ማንም ሰው ተነስቶ ነይ እኔ ቤትና ችግርሽን ተናገሪ ወይም ደግሞ ያጠፋሽውን ተናገሪ ማለት አይችልም፣ አይችልም። እንዴ ካጠፋው መታችሁ እስከ ቤቴ ድረስ ክሰሱኝ። አሁን ለምሳሌ ማንኛውም ሰው ወንጀለኛ ቢሆን እስከ ቤቱ ድረስ ነው ጥሪ የሚሄድለት ማለት ነው። እንደዛ ማለት ነው። ስለዚህ ትክክል ነች፣ አልሄድም ማለቷ ትክክል ነች። እሺ የሀቡን ደግሞ ሰምተን እስኪ ጠቅለል አድርገን እንመልሳለን።
ያለሁትኝ እኔ ቤት በጣም ብዙ መጥተው complain ከሚያደርጉ ከሚያለቅሱ የመዳም ቅመሞች አንጻር የአበሻ ነጋዴዎች በጣም ጥጋበኛ ናቸው። ራሴን በአይኔ ከማየው አንጻር የመጀመሪያ ቀን ሊገዙ guest ሲገቡ ማሬ ምን ልታዘዝ የኔ ውድ የኔ ፍቅር የኔ ቆንጆ ይሏቸዋል። አዘው ሲጨርሱ size መቀየር ከፈለጉ color መቀየር ሳየው በ filter ደማቅ ነበር፣ ያምር ነበር። እቤት ሲመጣ እንደጠበቅኩት በ filter እንዳየሁት live ላይ አልጠበቅኩትም፣ እንዲቀየርልኝ እፈልጋለሁ ሲሉ ያበሻቅጧቸዋል፣ block ያደርጓቸዋል። እንደዚህ thousand story ያለ እኔ ቤት live record ኡ ይቀመጣል፣ ማቅረብ እችላለሁ። የአበሻ ነጋዴዎች አዎ ክብር የላቸውም። 100% የምናገረው ነገር most of them ክብር የላቸውም። እስኪገዙ ድረስ ነው የሚያከብሯቸው። አያውቁም። ለዛ ነው አበሻ successful የማይሆነው ቢዝነስ ላይ። ህንዶችን ይዋቸው በቃላ እንዳለ ይነሳል።
ቤተሰብ እንግዲህ የሁለቱንም ሰምታችኋል ማለት ነው። እኔ እንደ ስህተት ብዬ ሀቡ ምንወዳት ምናከብራት።
እንግዲህ በቅርቡ social media ላይ መታ እጅግ በጣም ብዙ እህቶቻችንን ከጉድጓድ ያወጣች፣ ከሌቦች የነጠቀች እጅግ በጣም ጀግና እህት ነች። እናከብራታለን። ይኸውላችሁ ሰውም በምናከብርበት ቦታ እናከብረዋለን። መከበር በሌለበት ቦታ ግን ደግሞ አናከብረውም። ገብቷችኋል አይደል? አሁን ትናንትና እንትን ነው የሰማሁት፣ ሀዊ ነው ያለቻት። እንግዲህ አንዳንድ ነጋዴዎች ኑ ሲባሉ እሺ ብለው ታዘው ይቀርባሉ። ሀዊ ደግሞ እልከኛ ልጅ ነች፣ አልቀርብም አለች ማለት ነው። አልቀርብም ስላለች ምን አለች ሀቡ? ሂዱና ቤቷ ሌባ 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 ብላችሁ ጻፉባት እንድትመጣ። ይሄ ፍጹም ስህተት ነው፣ መባል የለበትም። አንድ ሰው ሌብነቱን እስከሚረጋገጥ አንድ ሰው ሄዶ እሷ እኮ እንደዚህ እንደዚህ አድርጋኛለች ስላለ ሌባ ነው ማለት አይደለም። ምክንያቱም የኛውም ሰው እውነት ላይኖረው ይችላል። ሌላ ደግሞ የተረዳውን ልንገራችሁ። አሁን ነጋዴ ስትሆኑ ማለት ነው አልፎ አልፎ እኔ እንኳን አሁን ገና ጀማሪ ነኝ፣ ግን በተቻለኝ መጠን በጣም ተጠንቅቄ ነው የምሰራው። ነገር ግን አልፎ አልፎ አንዳንድ ልጆች አሉ በጣም በቃ ጭቅጭቅ ትንሽ የሚወዱ ወይም ደግሞ የላካችሁላቸው ልብሶች አለመረዳት፣ አለመቀበል፣ ለብሰው የሀበሻ ቀሚስ ብዙ ጊዜ የሆናቸው ልጆች ራሱ አሉ። ቶሎ ሀበሻ ቀሚሱን አሁን ለምሳሌ የጎንደር ቀሚስ ልንገራችሁ። የጎንደር ቀሚስ በእንትኑ ትንሽዬ ሲለበስ ከበድ ያለ ልብስ ነው። የወሎም እንደዛው ልክ እኔ ሳስተዋውቀው ሲያዩት ይመቻቸዋል። እነሱ ጋር ሲሆን ግን አይ ከበድን፣ አይ በቃ ምንድነው ብዙ ጣጣ እንትን ይላሉ ማለት ነው። ሌላው ነገር ደግሞ በ filter የታየ ልብስና ቤት ሲሄድ የተለያየ ነው። እነሱ የሚመርጡት ሞዴሏ ላይ ያዩትን ነው። ሞዴሏ በጣም ሸንቃጣ ነች፣ ቆንጆ ነች። በዚህ ላይ በስንት ካሜራ ነው የተነሳችው። ሰው ልብሱ እነሱ ጋር ሲሄድ በእርግጠኝነት በቲክቶክ የተጠለበ ልብስ ቤት ሲሄድ ይቀንሳል quality ው ማለት ነው። ይሄንን ማወቅ አለባቸው። እና አንዳንድ ልጆች በእንደዚህ በእንደዚህ አይነት ችግርም አይረዱም ማለት። ስለዚህ እነዚህ ያልተረዱት ሁሉ የሀበሻ ነጋዴ ሁሉም ሌባ ነው፣ ሁሉም አጭበርባሪ ነው ደግሞ መባል የለበትም። ይሄ በጣም ትልቅ ስህተት ነው። አለ አንዳንዶች አው አሉ ልብሳቸውን እንደምንም ብለው አቀላጥፎ አቀላጥፎ ከሄደላቸው በኋላ ስልክ የማይመልሱ የማይቀይሩ አሉ። ነገር ግን እንዲቀየርላቸው ራሱ ትዕግስት መኖር አለበት። አሁን ንግድ በባህሪው በተለይ በዓል አካባቢ ላይ ሲሆን በጣም busy ያደርጋችኋል። ብዙ ሰው የሚደውለው ምን ጭንቅላታችሁ ነው የሚታመመው። እዛን ጊዜ ቶሎ ላይመለስ ይችላል ማለት ነው። ስለዚህ ያንን ታሳቢ መደረግ አለበት። አቡ ያልተረዳችው ያንን ነው። ነገር ግን እኔ ተከታይ ያለኝ፣ እኔ በጣም ብዙ ተከታይ ያለኝ፣ ሂዱ ሌባ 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 በሏት ማለት ይሄ ትልቅ ስህተት ከትልቅ ሰውም አይጠበቅም ማለትም የለባትም። በቃ ስትመልስ ትመልስ፣ አንድ ቀን እንስጣት፣ ሁለት ቀን እንስጣት፣ ከዛ ካልመጣች እንደዚህ እናደርጋለን እንጂ ሂዳችሁ ቤቷ ሌባ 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 ብሎ አይባልም አይባልም። ሀዊ ደግሞ እኔ ከሀዊ ምንም አይነት ስህተት አላገኘሁም። እንግዲህ አልሄድም ማለትም መብቷ ነው። ምናልባት ከልጅቷ ጋር ያለው ችግር ትክክል ካልሆነ ወይም ደግሞ እውነትም እንዳለቻት አልመልስላት ብላ ከሆነ እሱን እንግዲህ ብትመልስላት መልካም ነው። ግድ ነው ደግሞ መመለስም አለበት። በትዕግስት ነው ንግድ የሚሰራው። እንዳለችው አቡ ትክክል ነች። ንግድ ላይ እኔ ስገባ ያልተረዳሁት አሁን ላይ ትንሽ አንድ አመት ሆኖኛል ከጀመርኩና እየተረዳሁት የመጣሁት ነገር ቢኖር በጣም ከሰዎች ጋር በቃ ሰዎች ተናደው ሊያወሯችሁ ይችላሉ። በትዕግስት ማሳለፍ መልመድ አለባችሁ። ማንኛውም ቢዝነስ፣ የልብስ ቢዝነስ ብቻ ሳይሆን ማንኛውም ቢዝነስ ማለት ነው። ስለዚህ በንግድና በነጋዴ መካከል የሚፈጠር አልፎ አልፎ አንዳንድ ችግር አለ። እንኳን አይደለም ንግድ ላይ በቤት ውስጥ ስትሰሩ ካሰሪያችሁ ጋር ከተለያየ ሰው ጋር ትጋጫላችሁ። ስለዚህ በሰላም መፍታት ነው እንጂ ሁሉም ሰው እንደዛ ነው፣ ሁሉም ሰው እንደዚህ ነው ማለት ይሄ fair ም አይደለም ብዬ አስባለሁ። እና የኛ ሰው ደግሞ ማጨብጨብ ጥሩ አይደለም። ሀቡ ታዋቂ ስለሆነች በእርግጥ ችኛይቱም ታዋቂ ነች ከሷ ያልተናነሰች፣ ነገር ግን ቢሆንም ሆ ብሎ የትኛይቱን መውቀስ በእርግጥ ትናንትና አልወቀሷትም። ሂዱና ሌባ ሌባ በሉ ሲሉ ሂደው surprise ያደረጓት በአበባና ይሄ ደስ ይላል። በቃ ሁሌም ከእውነት እና ከእውነት ጎን መቆም ነው ለኛ ሊጠቅመን የሚችለው ወይም ደግሞ ለመንገዳችን መልካም የሚያደርግልንና ስለዚህ መወቃቀሱ ይቅር፣ ስራችንን በፍቅር እንስራ። ነጋዴውም ልብስ ገዢውም መረዳት አለበት ብዬ አስባለሁኝ። ስለዚህ ሁሉም ነገ አንዳንድ ልጅ ሄዶ እኔም ሊደርስብኝ ይችላል አይታወቅ። ሲደርስብኝ በነገራችን ላይ መጥቼ ነው ልጆቹ ተበድለው ነው ማለት የለባትም። የነጋዴዋንም እስከ መጨረሻው ድረስ እንጥፍጣፊ መስማት አለባት እና ይሄ ልላችሁ ነው ውድ ቤተሰቦቼ። ቪዲዮዬን ከወደዳችሁት like፣ share፣ subscribe አድርጉልኝ። በሌላ ጉዳይ ደግሞ ተመልሼ እመጣለሁ። ወዳችኋለሁ።